ከሀገር ጉዳይ ተመለስን። ዛሬ ይህንን ጉዳይ በዜና ኢትዮጵያና በኢቲቪ 57 ተጨማሪ ቆይታዎችን የምናደርግበት እንደሆነ ከወዲሁ ልናሳውቃችሁ እንወዳለን። የዶት ስትሪም ሰዓት ላይ ነው የምንገኘው። አሁን ናትናኤል ጸጋዬ ቀደም ሲል ያስተዋወቀንን ጉዳዮች በዝርዝር ይነግረናል። ናቲን ጀምር።
እንደምን አደራችሁ በድጋሚ።
አለን ይመስገን።
አዎ እንግዲህ ቅድምም የሃይማኖት አባቶች መጥተው ሰፊ መልእክት አስተላልፈው ነበረ። በማህበራዊ ትስስር ገጾች ላይ ደግሞ እንደዚህ አብይ ጾም ሲመጣ፣ ሌሎችም አጽዋማት ሲመጡ እንደዚሁ ምዕመናኑ የማህበራዊ ትስስር ሚዲያ ተጠቃሚዎች በስፋት የእንኳን አደረሳችሁ መልእክቶችን የሚያስተላልፉበት፣ አሁን አሁን ደግሞ እያስተዋልኩ ያለሁትም ነገር በማህበራዊ ትስስር ገጾች ላይ ይቅርታ የሚጠያየቁበትም፣ እስካሁን ድረስ የበደልኳችሁ ያስቀየምኳችሁ ካላችሁ ይቅር በሉኝ፣ ጾሙን የሰላም ያድርግልን የሚል አይነት መልእክትም እንደዚሁ ሲያስተላልፉበት የነበረ ነው። እንግዲህ የሃይማኖት አባቶችም እንደዚሁ አጽዋማቱ መጀመሩን አስመልክተው የተለያዩ መመሪያዎችን ሲያስተላልፉ ነበር ለምዕመኖቻቸው። ህዝበ ክርስቲያኑ አብይ ጾምን በመልካም ሕሊና በማስተዋል በመተዛዘንና ከኃጢአት በመራቅ መጾም ይገባዋል ሲሉ ነው ቅዱስ ሲኖዶሱ የገለጹት። ከዛ ባሻገር ደግሞ እንደዚሁ ቅዱስነታቸው ጾመ ኢየሱስ መግባቱን አስመልክተው በተሰጡት መግለጫ አብይ ጾም ኢየሱስ ክርስቶስን አርአያ በማድረግ የሚጾም በመሆኑ ምዕመናኑ ፍቃደ ስጋን ለፍቃደ ነፍስ በማስገዛት መጾም ይገባዋልም ሲሉ እንደዚሁ ገልጸው ነበረ። እንግዲህ ከዛ ባሻገር የረመዳን ጾምም 1446ኛው ታላቁ ረመዳን ወርም በዚሁ ሳምንት የሚገባ ነው። እሱንም አስመልክቶ የታላቁ ረመዳን ወርን የተመለከተ ውድድር እንደሚኖር ተገልጿል። ይህ ውድድር የቁርአን ውድድር ነው። ይህ ቅዱስ ወር ቁርአን የወረደበት ወር እንደሆነ በአማኞቹ ዘንድ ይገለጻልና ከዛ ጋር ተያይዞ በዚህ የቁርአን ውድድር ላይ አንደኛ ለሚወጣው ሰው ደግሞ እንደዚሁ ሽልማት፣ የመኪና ሽልማት የሚያሰጥ እንደሚሆንም ነው የተገለጸው። እንግዲህ የሃይማኖት አባቶቹ እነዚህን አጽዋማት ስናደርግ በመረዳዳት፣ በመተዛዘን፣ በመተጋገዝ ሊሆን እንደሚገባው፣ ጾም ትርጉም የሚኖረው የተቸገሩትን ማገዝ ማስታወስ ሲቻልም እንደሆነ እንደዚሁ በስፋት ሲገለጽ ነበር። እንግዲህ ይህንን እና መሰል መረጃዎችን በኢቢሲ ዶት ስትሪም ባሉን የማህበራዊ ትስስር ገጽ አማራጮቻችን ላይ በሙሉ እንደዚሁ ስናስተናግድ ነበረ። በዚህ ሳምንት ደግሞ ሁለተኛዋ በኢትዮጵያ የተመረተችው የተሰራችው ፀሐይ 2 አውሮፕላን የመጀመሪያ ሙከራዋን በስኬት ያጠናቀቀችበትም እንደዚሁ ሳምንት ነው። እንግዲህ ይቺ አውሮፕላን እንደምትመለከቷት በጣም ለመለማመጃ ለመማሪያነት የምትሆን አውሮፕላን እንደሆነች ግን ደግሞ ማንኛውንም አይነት ግዳጅም ለመፈጸም ብቁ ስለመሆኗም ነው ሲገለጽ የነበረው። የኢፌድሪ አየር ኃይል ሙሉ ለሙሉ የተሰራችው ይቺ የስልጠና አውሮፕላኗ ማለት ነው ሙሉ የሙከራ በረራዋን አድርጋ አጠናቃለች። እንግዲህ ይህንን ቪዲዮ ሙከራዋን የተመለከተው ቪዲዮ በቲክቶክ ገጻችን ላይ ወደ 5 ሚሊዮን በላይ ተከታይ ባለው የቲክቶክ ገጻችን ላይ ከተለቀቀ በኋላ በጣም በርካቶች የተመለከቱት የተጋሩት ምስልም ሆኗል። እንግዲህ ኢትዮጵያ ያላትን አሁን እየደረሰችበት ያለውን ደረጃ የሚያመላክት ጭምር ነው ሲሉ ነው በርካታ አስተያየት ሰጪዎችም እንደዚሁ ሲናገሩ የነበረው። እንግዲህ አውሮፕላኗ የተሰጣትን ግዳጅ በብቃት መፈጸም የሚያስችላትን የዘመኑን የአቪዬሽን ቴክኖሎጂም እንደዚሁ የታጠቀች ስለመሆኗ ነው ሲገለጽ የነበረው። በጣም አነስተኛ አውሮፕላን ነች። ማንኛውንም አይነት የበረራ ልምምድ ለማድረግ በርካታ ተማሪዎችን እየተቀበሉ የሚያለማምዱበትም ሊሆን እንደሚችል ነው ሲገለጽ የነበረው። እንግዲህ ኢትዮጵያ ሁለት ብላለች እያለች ትቀጥላለች። የመጀመሪያዋ አውሮፕላን ከጣሊያን ተመልሳ እዚሁ ፒያሳ በሚገኘው አድዋ መታሰቢያ ሙዚየም ውስጥ መቀመጧ ይታወቃል።
ሙዚየም
ቀይዋ ፀሐይ አውሮፕላን ማለት ነው። ከዛ በኋላ እንግዲህ በሀገራችን ሁለተኛው አውሮፕላን ይችኛዋ ሆና ተመዝግባለች። ከዚህ በመቀጠል
እችኛዋ ነጯ ፀሐይ ናት።
ፓስፖርት አዲስ ፓስፖርት ኢትዮጵያ አስተዋውቃለች። ይህ የኢ ፓስፖርት ከተዋወቀ በኋላ አሁን ማንም ሰው በ10 ቀናት ውስጥ ከተመዘገበ በኋላ እጁ ላይ ሊገባ፣ አሻራ በሰጠ በ10ኛው ቀን እጁ ውስጥ ሊገባ እንደሚችል ነው ሲገለጽ የነበረው። ይህንን ፓስፖርት አስመልክቶ በጣም በርካታ መረጃዎችን በማህበራዊ ትስስር ገጾቻችን ላይ እኛም ስናጋራ ነበረ። ፓስፖርቱ አሁን እጃችን ላይ ያለው በቅርብ ያሳደስነው ፓስፖርትስ ምንድን ነው ዕጣ ፈንታው የሚለው የበርካታ የማህበራዊ ትስስር ገጽ ተጠቃሚዎችም ጥያቄ ነበረ። ነገር ግን ይህንን በእጃችን ላይ ያለው ፓስፖርት የአገልግሎት ጊዜው እስከሚያልቅ ድረስ ምንም አይነት ችግር እንደማያጋጥም፣ መጠቀም እንደሚቻልም ነው ከተቋሙ ሲገለጽ የነበረው።
መጠቀም ይቻላል።
ነገር ግን እጅግ ዘመናዊ የሆነ ዲጂታል የፓስፖርት ደግሞ ከ125 ዓመታት በላይ ኢትዮጵያ በማኑዋሉ በቀድሞ በነበረው የወረቀቱ ፓስፖርት ስትጠቀም ቆይታለች። አሁን ደግሞ በአዲስ መልክ የጣት አሻራን፣ የባዮሜትሪክስን፣ የፊት ገጽታና ሌሎችንም ማንበብ በሚችል ቺፕስ በተገጠመለት የፓስፖርት የምንገለገል ይሆናል ከዚህ በኋላ የሚለውን መልእክት ነው። በሂደት ደግሞ ሙሉ ለሙሉ ፓስፖርቱ ተቀይሮ ወደ አዲሱ ፓስፖርት እንደሚመጣም ተገልጿል። እንግዲህ ይሄ ለበርካታ ሰዎች ጥያቄ መልስ የሚሆን ይመስለኛል። በጣም ከ400,000 ጊዜ በላይ ነው በቲክቶክ ገጻችን ላይ ራሱ የተመለከተው፣ ሰዎች በጣም መነጋገሪያ ያደረጉት ጉዳይ ነበረ። እንግዲህ አዲሱ ፓስፖርት የሚያጓጓ ነው። እጅ ላይ ገብቶ ላዩ ላይ ያሉት ቅርሶች ራሱ የተቀረጹበት መንገድ በጣም ደስ የሚያሰኝ ነው።
ኢትዮጵያዊ የሆኑ
እንግዲህ ሁላችንም በሂደት ውስጥ ፓስፖርታችን እጃችን ላይ ይገባል ብለን እንጠብቃለን። ቀጣዩ መረጃችን ከሀገር ውጭ ወዳገኘነው ነው መረጃ የምናልፈው። ወደ ቻይና የሚወስደን መረጃ ነው። ቻይና እንግዲህ የነዳጅና የከርሰ ምድር ሀብት ለማውጣት 10,000 ሜትር ጉድጓድ መቆፈር መቻሏን አስታውቃለች። እንግዲህ ይህ ጉድጓድ ከተቆፈረ በኋላ 10,910 ሜትር ነው በአጠቃላይ የተቆፈረው። በዓለም ሁለተኛው እንደሆነም ተገልጿል። ከዚህ ቀደም በራሻ የተቆፈረው ጉድጓድ ወደ 12,000 ሜትር ጥልቀት ያለው ጉድጓድ እንዳለ ተገልጿል። ከዛ ባሻገር ለሁለተኛ ጊዜ የተቆፈረው 10,910 ሜትር ጥልቀት ያለው ጉድጓድ ነው ማለት ነው። እንግዲህ ይህ በዓለም ሁለተኛው ጉድጓድ ፕሮጀክቱ ሳይንቲስቶች የከርሰ ምድርን የጂኦሎጂካል ዝግመተ ለውጥን እንደዚሁ የጥንታዊ የአየር ንብረትንም ለማጥናት ከፍተኛ አስተዋጽኦ ሊኖረው እንደሚችልም እንደዚሁ ሲገለጽ ነበረ። እንግዲህ ለመቆፈር የተጠቀሙበት መሳሪያም እዚህ ጋር በጣም በምስሉ ላይ ስንመለከተው የነበረ ነው። በፌስቡክ ገጻችን ላይ ያጋራ ነው መረጃና በጣም በርካቶችም የተመለከቱት ነው። እንደዚህ አይነት ለምርምር ከፍተኛ አስተዋጽኦ ያላቸው ቁፋሮዎች እንግዲህ በተለያዩ ዓለም ሀገራት ላይ የከርሰ ምድር ሀብትን ለማውጣት አገልግሎት ላይ እንደሚውሉ ይታወቃል። ቻይና በዓለም ሁለተኛዋ ሀገር ሆናለች ማለት ነው።
በጣም ከባድ ነው እኮ፣ ጥልቅ ነው በጣም።
በጣም ከባድ ጥልቀት ነው። እንግዲህ ወደ 10,000 ሜትርን እኛ በሩጫ በአትሌቲክስ ነው የምናውቀው።
አዎ አዎ።
በጥልቀት በመቆፈር ደግሞ ቻይና ማሳየት ትችላለች። የመጨረሻው መረጃችን የሚሆነው የዓለማችን ሙቀት እየጨመረ እንደሆነ በተለያየ ጊዜ ይገለጻል። በዚህ ምክንያት ደግሞ የዓለማችን የበረዶ ክምር ከመቼውም ጊዜ በላይ በፍጥነት እየቀለጠ እንዳለም ነው እየተገለጸ የሚገኘው። እንግዲህ ዓለማችን ካለፉት ዓመታት ሲነጻጸር ሪከርድ የሆነ ቁጥር በጣም ከፍተኛ ሙቀት መጨመር ላይ እንዳለች ነው ጥናቶች የሚያሳዩት። እንግዲህ ጆርናል ኔቸር በሚል መጽሔት ላይ የወጣው ጥናት እንደሚያመለክተው እንግዲህ የዓለም በረዶ ክምር መቅለጥ ለአየር ንብረት ለውጥ ጥሩ ማሳያ እንደሚሆንም ተገልጿል። የባህር ጠለልም በዚህ ምክንያት 2 ሴንቲሜትር ከፍታ እንዳሳየ ጨምሮ እንደታየም ነው የተገለጸው። ባለፉት 23 ዓመታት ብቻ እንግዲህ በዚህ ጥናት ማለት ነው ከ2000 ከፈረንጆቹ 2000 እስከ 2023 ባለው 18 ሚሊ ሜትር የባህር ከፍታ መጨመሩንም እንደዚሁ እየተገለጸ ነው። በአንታርክቲካና በሌሎች አካባቢዎች የሚገኙ በጣም ግዙፍ የበረዶ አለቶች ቀልጠው ወደ ውሃነት እንደተቀየሩም እንደዚሁ ያመለክታል። እንግዲህ በምድራችን ላይ እየተከሰቱ ላሉ የተፈጥሮ አደጋዎች መንስኤም እንደሆነ ይገለጻልና ዓለማችንን መንከባከብ እንዳለብን፣ ተፈጥሮን መጠበቅ እንዳለብንም የሚያመላክት መረጃ ነው። እንግዲህ በቅዳሜ፣ እሁድ እና ደግሞ ሰኞ የነበሩ ዋና ዋና መረጃዎች በኢቢሲ.ስትሪም ይህን ይመስላሉ።
እናመሰግናለን።
እናመሰግናለን።
መልካም ቀን።
መልካም ቀን።